ብፁዕ ወቅዱስ አቡነ ማትያስ በዛሬው ዕለት ጥር 21 ቀን 2015 ዓ.ም የሰጡት የቅዱስ ሲኖዶስ መግለጫ ከዚህ ቀጥሎ ይቀርባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሚመለከተው ሁሉ እሁድ ጥር 14 ቀን 2015 ዓ.ም በሶስት ሊቃነ ጳጳሳት አማካኝነት የተፈጸመው የሕግ ጥሰት 26 ኤጲስቆጶሳት በመሾማቸው ይህንን ጉዳይ አስመልክቶ ቋሚ ሲኖዶስ በሀገር ውስጥና በውጭ ሀገር ላሉት የቅዱስ ሲኖዶስ አባላት ሊቃነ ጳጳሳት አስቸኳይ ጥሪ አስተላልፏል። ጥሪ የተደረገላቸው አባቶችም በቅጽበት ደርሰው ጥር 18 ቀን 2015 ዓ.ም ምልዓተ ጉባኤ አድርገው በቤተ ክርስቲያኒቱ ሕግ መሰረት ከላይ በተጠቀሰው ኢ ሕጋዊ ድርጊት ላይ ውሳኔ ማሳለፋቸው በዚያው ዕለት ጥር 18 ቀን 2015 ዓ.ም በተላለፈው የቅዱስ ሲኖዶስ መግለጫ በሰፊው ተገልጿል። መግለጫውን ያዳመጡ በውስጥም በውጭም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን ሁሉ ብርቱ ድጋፋቸውን ገልጸዋል። እንዲሁም የዓለም አብያተ ክርስቲያናትና መንፈሳውያን ተቋማት ድጋፋቸውን ከመግለጻቸው በላይ የታሪካዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነትና ሕብረት ተጠብቆ እንዲኖርም መልካም ምኞታቸውን ገልጸዋል። እኛም ድጋፋቸውን መልካም ምኞታቸውን ስለገለጹልን የላቀ ምስጋና እናቀርብላቸዋለን። ምስጋናችን በያሉበት ይድረሳቸው። የሃይማኖት ተቋማት የበላይ ጠባቂዎች፣ የክርስትናና የእስልምና መሪዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በደረሰው ድንገተኛ ክስተት ተደናግጠውና ተጨንቀው መጥተው የችግራችን ተካፋይ መሆናቸውን በመንፈሳዊ ስሜት ገልጸውልናልና ምስጋናችን ይድረሳቸው፣ እግዚአብሔርም ያክብራቸው እንላለን። አሁንም በድጋሚ ለመንግስትና ለሰፊው ሕዝባችን ለምናስተላልፈው የአደራ መልእክት አለን። እርሱም አንድ፣ የታሪካዊቷ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሕግና ስርዓት ወይም ቀኖና እንዲከበርልን። ሁለት፣ ጸጥታ እንዳይደፈርስና የንጹሐን ክርስቲያን ደም እንዳይፈስ ከወዲሁ ብርቱ ጥንቃቄ የተሞላበት ጥበቃ እንዲደረግ በእግዚአብሔር ስም በአጽንኦት እንጠይቃለን። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ጥር 21 ቀን 2015 ዓ.ም፣ አዲስ አበባ ኢትዮጵያ ይላል የመግለጫው ሙሉ ቃል። በተያያዘ ዜና ባልታወቁ ሰዎች ታፍነው ከቤተ ክህነት ተወስደው የነበሩት መጋቤ ብሉይ ወሐዲስ አባ ጸጋ ዘአብ አዱኛ ታፍነው ከተወሰዱበት መለቀቃቸው ተሰማ። አባ ጸጋ ዘአብ የታፈኑበትን ሁኔታ ለጓደኛቸው ወይም ወዳጃቸው ሊሆኑ እንደሚችሉ ለሚገመቱት አቶ ኤፍሬም የኔ ሰው ለተባሉ ሰው እንደነገሩና እሳቸውም በፌስቡክ ገጻቸው ላይ አስፍረውታል። ይህም እንዲህ የሚል ነው። አባ ጸጋ ዘአብ ታፍነዋል። ሰላም ኤፍ፣ ከጠቅላይ ቤተ ክህነት ወደ ተያዘልኝ ማረፊያ ስደርስ እንፈልግሃለን ብለው አፍነው ያልታወቀ ቦታ እየወሰዱኝ ነው፣ አድርስልኝ፣ አባ ጸጋ ነኝ ይላል። ከላይ ያሰፈርሁት ጽሑፍ ከ30 ደቂቃዎች በፊት መጋቤ ብሉይ ወሐዲስ አባ ጸጋ ዘአብ አዱኛ በስልክ የላኩልኝ መልእክት ነው። ለመጀመሪያ ይሆን ዘንድ የሰዎቹ ማንነት እንዲነግሩኝ ብጽፍላቸውም አልመለሱልኝም ይላሉ ኤፍሬም የኔ ሰው በፌስቡክ። ማነጋገር የሚችሉ ከሆነ ድምፃቸውን ለመስማት ብደውልላቸውም ስልካቸው አይሰራም። መረጃውን ለማውቃቸውና መፍትሄ ሊያመጡ ለሚችሉ አባቶች አሳውቂያለሁ። ለብዙሃን እንዲዳረስም በገጼ ለጥፌዋለሁ። ታሪኩን ለማስታወስ ያህል አባ ጸጋ ዘአብ አዱኛ በቅርቡ በሕገ ወጥ መንገድ በመሾማቸው ተጸጽተው ይቅርታ ጠይቀው የተመለሱ ብቸኛ አባት ናቸው። በስልክ ስጠይቃቸው አንዳንድ ጎረምሶች በስልክም በአካልም እንደሚዝቱባቸው ነግረውኛል። ለደህንነታቸው ሲባል ከቤተሰብ በስተቀር ሌላ ሰው ከማያውቀው ቦታ ተደብቀው የሰነበቱ ሲሆን በዛሬው ዕለት ጠቅላይ ቤተ ክህነት ወዳዘጋጀላቸው ማረፊያ ሲደርሱ እንፈልግሃለን ተብለው፣ ይህም በግልጽ ባልታወቁ ሰዎች እንደሆነ ነው የተጻፈው በፌስቡክ ገጹ ላይ፣ ታፍነው ተወስደዋል። በተመሳሳይ መልኩ ብፁዕ አቡነ እስጢፋኖስ የጅማ ሀገረ ስብከት ሊቀ ጳጳስ ወደ ሀገረ ስብከታቸው ሲሄዱ ከሌሎች ሊቃነ ጳጳሳት ጋር ከአየር ማረፊያ በፖሊስ ተወስደው የነበረ ሲሆን ሁሉም ተገደው ወደ አዲስ አበባ መመለሳቸው ተሰምቷል። መላው ሕዝበ ክርስቲያን በጸሎት እንዲያስባቸው መረጃውን ለሚመለከታቸው ሁሉ በማድረስም እንዲተባበራቸው አሳስባለሁ ይላሉ ኤፍሬም የኔሰው በፌስቡክ። ሆኖም ያው ዘግይቶ በደረሰን መረጃ አባ ጸጋ ዘአብ ተለቀዋል። የቅድስት ማርያምን ቤተ ክርስቲያን ሕንፃ ለማስመረቅ ወደ ጅማ ተጉዞ የነበረውና ከአየር ማረፊያ እንዲመለስ ስለተደረገው ቡድን የተለያዩ መረጃዎች እየወጡ ናቸው። ከእነዚህም ውስጥ አንዱ በጌጡ ተመስገን ገጽ ላይ የታተመው ይገኝበታል። እንዲህ ይላል። በሰላም ወደ አዲስ አበባ ገብተናል። ቀሲስ ታጋይ ታደለ። መጋቤ ብሉይ ወሐዲስ አባ ጸጋ ዘአብ ደግሞ ተለቀዋል ይላል ሲጀምር። አሁን ማምሻውን በሰላም አዲስ አበባ ገብተናል። ተጨንቃችሁ ለጻፋችሁ፣ ምን ተፈጠረ ብላችሁ ላሰባችሁ ሁሉ እግዚአብሔር ያክብርልኝ። ብፁዕ አባታችን አቡነ እስጢፋኖስም በሰላም ወደ አዲስ አበባ ማረፊያቸው ገብተዋል። በጅማ ያላችሁ ምዕመናንም ፍጹም መረጋጋት አለባችሁ መልእክቴ ነው። ቀሲስ ታጋይ ታደለ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ሰብሳቢ። ይህ እንግዲህ የማስጠንቀቂያ ምልክት ነው። ከዚህ በላይም እናሳስራችኋለን ወይም እናስገድላችኋለን፣ ሌላም እርምጃ እንወስዳችኋለን የሚለውን መልእክት ለማስተላለፍ ካልሆነ በስተቀር አሁን እቺ አጭር ጊዜ እስር ለውጥ ታመጣለች ብለው አስበው ሳይሆን መልእክት ለማስተላለፍ ነው። ጡንቻ መፈታተሽ ጡንቻችን ፈርጥሟል የሚለውን መልእክት ለማስተላለፍ ያደረጉት እንደሆነ ይገመታል። ወደ ቤተ ክርስቲያኗ ምርቃት ስንመለከት ወደ ሌላ ቀን መዛወሩንም የደብሩ አስተዳዳሪና አሰሪ ኮሚቴው ለሕዝበ ክርስቲያኑ ይፋ ማድረጋቸውን የተገለጸው። ለእሁድ ተይዞ የነበረው የአስተርእዮ ማርያም በዓለ ንግስ በበቃኙ ቤቱ ተከብሮ እንደዋለ የደረሰን መረጃ ያመለክታል። ከዚሁ ከቤተ ክርስቲያን ውዝግብና ጥቃት መረጃ ሳንወጣ ያገኘነው አንድ አጭር መረጃ አለ። እሱ እናካፍላችኋለን። በቦረና የኦርቶዶክሳውያን የቅዱስ ሲኖዶስን ውሳኔ በመደገፍ ሰልፍ እያደረጉ እንደሚገኙ የአዲስ አበባ ሀገረ ስብከት ዘግቧል። ምዕመናኑ የቀድሞውን አባ ዜና ማርቆስ የአሁኑን አቶ አሰፋን እንደማይቀበሉ የገለጹ ሲሆን መንበረ ጵጵስናቸውንም እንደማያስደፍሩ ነው እያስታወቁ ያሉት። በተጨማሪም የደብረ ምሕረት ቅዱስ ሚካኤል ካቴድራል ወይም ደግሞ ከርቸሌው ሚካኤል እየተባለ የሚጠራው ደብር ምዕመናን ለቅዱስ ሲኖዶስ ውሳኔ የድጋፍ ድምፃቸውን አሰምተዋል። ለመሆኑ በወቅታዊው የቤተ ክርስቲያን ጉዳይ ላይ የሕግ ባለሙያዎች ምን ይላሉ? አልአይን አማርኛ የተወሰኑ የሕግ ባለሙያዎችን አነጋግሮ ነበር። አንዳንድ ነጥቦቹን እንመለከታለን። የመንግስት የመጀመሪያው ኃላፊነት በሃይማኖትና በመንግስት መካከል የተሰመረውን ቀይ መስመር ማክበር ነው። መንግስት በየትኛውም ሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ስራዎች ጣልቃ አይገባም በሚል በኢፌዴሪ ህገ መንግስትም ላይ በጉልህ ተጽፏል። መንግስት ይህንን ጉልህ ህግ ካላከበረ ዜጎችን የህግ የበላይነትን አክብሩ የማለት መብቱን ሊያጣ ይችላል። መንግስት ህጋዊ ሰውነት ላላት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ንብረቶች፣ አገልግሎትና ሌሎች በህግ የተመዘገቡ ሀብቶችና ተቋማት ከጉዳት እንዲጠበቁ የማድረግ ኃላፊነት አለበት። ማንኛውም ግለሰብ የፈለገውን ሃይማኖት የመከተል መብት አለው። ነገር ግን በአንድ ሃይማኖት መካከል መከፋፈል ሲፈጠር ተቋሙ በራሱ ችግሩን እንዲፈታው መተው አንዱ መፍትሄ ቢሆንም አለመስማማቱ ከቀጠለ ግን ህጋዊ ሰውነት ላለው ተቋም ህጋዊ ከለላ መስጠት፣ ንብረቶቹን ከዘራፊዎች መጠበቅ የመንግስት ግዴታ ነው። የቀድሞው የፌዴራል ጉዳዮች የአሁኑ የሰላም ሚኒስቴር የሚያስፈጽመው በ2012 ዓ.ም መመሪያ ቁጥር 19/2012ን ማክበር እንዳለበት አሳስበዋል። ትይዩ ጵጵስና የሰጡ ግለሰቦች በቀጣይ የቤተ ክርስቲያን አገልግሎቶችን እንስጥ፣ የባንክ አካውንቶችን እናንቀሳቅስ፣ ንብረቶችን እንጠቀም ሊሉ እንደሚችሉ ይጠበቃል። ይህ ግን ከህግ አንጻር ትክክል አይሆንም። የመንግስትም ዋና ኃላፊነት የሚሆነው ህጋዊ ሰውነት ላለው ተቋም ህጋዊ ከለላና ጥበቃ ማድረግ ይሆናል። በመመሪያ ቁጥር 19/2012 መሰረትም የሃይማኖት አባቶች ወንጀል እንዲፈጸም ማነሳሳት ህጋዊ ሰውነት ያለውና የሌላን ሃይማኖት ተቋም አርማ፣ ንብረት፣ አልባሳትና ሌሎች ንብረቶችን እንዳይጠቀሙ ይደነግጋል። በዚህ መመሪያ መሰረትም እነዚህ የትይዩ ጵጵስና ሹመት የሰጡ የቀድሞ የቤተ ክርስቲያኑ አገልጋዮች አዲስ የሃይማኖት ተቋም የመመስረት እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ንብረቶችና ሀብቶችን የመጠቀም ምንም አይነት ህጋዊ መብት እንደሌላቸው፣ እንጠቀም ካሉም ግጭት ሊከሰት ስለሚችል እና ግጭቱ እንዳይከሰት መንግስት የቤተ ክርስቲያኗን ውሳኔዎች የማክበርና የማስከበር ግዴታ አለበት። በቅርቡ የተወሰኑ የቀድሞ የቤተ ክርስቲያኑ አገልጋዮች አማካኝነት የተፈጸመው ድርጊት የሃይማኖቱን ተከታዮች ሊከፋፍልና ግጭት እንዲከሰቱ ሊያደርጉ ይችላሉ። ከእንግዲህ ትልቁን ስራ የሚወስደው በብቸኝነት ህግን የማስከበር ስልጣን ያለው መንግስት ነው። መረጃው ከአላይን የተገኘና በአጭሩ የቀረበ ነው። አብራችሁን ስለቆያችሁ እናመሰግናለን። ሪያሊቲ ሚዲያን ተከታተሉ፣ subscribe አድርጉ፣ like አድርጉ፣ share አድርጉ። በሌላ መረጃ እንመለሳለን። እስከዛው በሰላም ቆዩን።